ትዝታ ዘአራዳ። በዚህ ሰሞን ጀግኖች አትሌቶቻችን በፈረንሳይ ፓሪስ ኦሎምፒክ ሜዳ ላይ የለመዱትን ወርቅ፣ ብርና ነሐስ ለማፈስ ታድመዋል። ዛሬ በዚህ ሰላማዊ ጦር ሜዳ አገራቸውን ወክለው የተሰለፉትን አርበኞች ለመምረጥ የተደረገው ውርክብና ውጣ ውረድ አሳዝኖን የነበረ ቢሆንም እንዲህ አይነቱ ውዝግብ ወደፊት እንዳይደገም የሚመለከተው ሁሉ ተመልክቶት መፍትሔ ሥራይ እንዲያበጅለት አቤት እያልንና ለጀግኖች አርበኞቻችን መልካም ድሉን እየተመኘን ስለ ኦሎምፒክ ጥቂት ትዝታዎችን ልናነሳሳ ወደናል። ለዚህ ዝግጅት ለተባበሩን፣ ጽሑፋቸውንም ድምፃቸውንም አስተዋጽኦአቸውንም ለተዋስናቸው ሁሉ በኒያላ ኢንሹራንስ ኩባንያ፣ በእናንተ በፕሮግራሙ አድማጮችና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ተረስቶና ጠፍቶ የነበረው የጥንታዊ የግሪክ ልማድ የሆነው የኦሎምፒክ ውድድር እንደ አውሮፓ አቆጣጠር አፕሪል 6 1896 በድጋሚ ከመወለዱ በፊት በሮማኑ ኢምፓየር ንጉሥ ቀዳማዊ ቴዎዶሲዮስ ታግዶ ለ1500 ዓመታት ተረስቶ ነበር። እንደገና ሲጀመርም በግሪክ አቴንስ የግሪክ ንጉሥ ቀዳማዊ ጊዮርጊስና 60,000 የሚሆኑ ተመልካቾች ለዓለም አቀፉ ውድድር ከ13 አገሮች የመጡ አትሌቶች ተስተናግደውበታል። ቀደም ሲል የተመዘገበው የኦሎምፒክ ውድድር ታሪክ ከክርስቶስ ልደት 776 ዓመት በፊት በግሪክ ኦሎምፒያ ከተማ የተደረገው ነው። ነገር ግን የግሪክ የኦሎምፒክ ባህል ከዛ ጊዜ 500 ዓመት በፊት መጀመሩን ብዙዎች ይስማሙበታል። ጥንታዊ የኦሎምፒክ ለግሪኩ የአማልክቶች አምላክ ዚዮስ ክብር በየ4 ዓመቱ የሚከናወን የአምልኮት ሥነ ሥርዓት ነበር። ከክርስቶስ ልደት በፊት በ8ኛው ምዕተ ዓመት በግሪክ ንግሥና ግዛት ስር ካሉ 100 ያህል ከሚሆኑ ከተማዎች ተወዳዳሪዎች እየመጡበት በውድድር ይካፈላሉ። ኦሎምፒክ ሲጀመር በእግር ብቻ የሚደረግ ውድድር ነበር። ኋላ ግን ቀስ በቀስ እንደ ትግልና የቡጢ ግጥሚያዎች፣ የፈረስና የጋሪ ሽቅድምድም፣ ተኩስ፣ ጦር ውርወራ፣ ቀስት የመሳሰሉ የጦረኝነት ምልክቶች እየተጨማመሩበት እየሰፋ መጣ። የፔንታትሎን ውድድር የተዋወቀውም ክርስቶስ ልደት 708 ዓመት በፊት ነበር። ፔንታትሎን ተመሳሳይ ተወዳዳሪዎች በአምስት አይነት ውድድር የሚሳተፉበት ውድድር ነው። የዛን ጊዜው ፔንታትሎን የእግር ሩጫ፣ ዝላይ፣ የዲስክና የጦር ውርወራና ትግል በድምሩ አምስት ውድድሮችን ያጠቃልል ነበር። የግሪክ ዘመነ መንግሥት እየደከመና የሮማን ዘመነ መንግሥት እየዘመነ ሲመጣ ኦሎምፒክም እየቀዘቀዘ መጣና እንደ አውሮፓ አቆጣጠር በ393 ዓመተ ምህረት የሮማው መንግሥት ንጉሥ የሆነው ቀዳማዊ ቴዎዶሲዮስ ኦሎምፒክ የሚባል ኋላ ቀር የሆነ ጎጂ ልማድ ነው፣ እኛ ክርስቲያኖች ይህን የአምልኮ ሥርዓት ማስቆም አለብን ብሎ አስቀረው። የኦሎምፒክ ክልከላውም ለ15 ምዕት ዓመታት ያህል ቀጠለ። ዘመነ ዳግም ትንሣኤ አባተ፣ አውሮፓውያን Renaissance የሚሉት። አውሮፓ ከረጅም እንቅልፉ ባነነና በ18ኛው እና በ19ኛው ምዕት ዓመታት አንዳንድ ራሳችን ጠንቷል የሚሉ መንግስታት የስፖርትና ሌሎች ባህላዊ ክብረ በዓላትን እያነሱ ማከናወን ጀመሩ። እንደ አውሮፓ አቆጣጠር በ1892 ፒየር ደ ኩበርቲን የሚባል አንድ ወጣት የፈረንሳይ መስፍን የምር አስቦበት የምር ፕሮጀክት አዘጋጅቶ በየ4 ዓመቱ የሚደረግ ከፍተኛ ዓለም አቀፍ ውድድር ዳግም እንዲነሳሳ አሳሰበ። እንደ አውሮፓ አቆጣጠር በ1894 June በፓሪስ በተጠራ ዓለም አቀፍ የስፖርት ኮንፈረንስ ላይ ኩበርቲን ያን በጽኑ ያሰበበትን ሐሳቡን በድጋሚ አነሳውና ከ9 አገሮች የመጡ 79 ያህል መልእክተኞች ይበል ይበል አሉት። የኩበርቲን ሐሳብ በዚህ ያህል መልእክተኞች በመደገፉ በዚሁ ኮንፈረንስ ላይ IOC ወይም International የኦሎምፒክ ኮሚቴ ተቋቋመና የመጀመሪያውን ውድድር በ1896 ኦሎምፒክ በተወለደበት በግሪክ አቴንስ ለማካሄድ ቀጠሮ ቋጥረው ተለያዩ። በአቴንስ ከ13 አገራት የተውጣጡ 280 ተወዳዳሪዎች በ43 አይነት ውድድሮች ለመሳተፍ ይገናኛሉ።
ያኔ ተወዳዳሪዎቹ ወንዶች ብቻ ነበሩ። ከእነዚህም ውስጥ ጥቂቶቹ እግረ መንገዳቸውን የመጡ ቱሪስቶች ነበሩ አሉ። ስለ ውድድሩ ሰምተው ተፈቅዶላቸው እዚያው ተመዝግበው የተሳተፉ። የትራክ ውድድሮችና የሜዳሊያ ሥነ ሥርዓቶች የተከናወኑት ከክርስቶስ ልደት 330 ዓመት በፊት በተገነባውና ለዚህ ውድድር በታደሰው ፓናቴናይክ ስታዲየም ነበር። የአሜሪካ ተወዳዳሪዎች ከተሳተፉበት 12 ውድድሮች ዘጠኙን አሸነፉ። ይህ የ1896 ዓ.ም. ኦሎምፒክስ የመጀመሪያውን የማራቶን ውድድርም አስተዋወቀ። ውድድሩ ከክርስቶስ ልደት 490 ዓመት አቴናውያን በፔርሺያውያን ላይ የተቀዳጁትን ድል ለማብሰር ማራቶን ከሚባል ከተማ 25 miles አቴንስ ድረስ ሮጦ ድል ያበሰረውን የግሪክ ወታደር ለማስታወስ ነው። በ1924 ይህ ማራቶን የሚባል ውድድር 26 miles ከ385 yard ሆኖ ተስተካከለ። ፒየር ዲ ኩበርቲንም የመጀመሪያው IOC ወይም International ኦሎምፒክ ኮሚቴ ፕሬዚዳንት ሆነና ውድድሩ ዓለም አቀፍ ዝና ባላገኘበትና በዓለም ጦርነቶች ሲጎሳቆል በነበረበት አስቸጋሪ ዓመታት መርቶታል። እንደ ኤሮፓ አቆጣጠር በ1924 በፓሪስ የተከናወነው ኦሎምፒክስ ነበር የእውነትም የመጀመሪያው የተሳካ የኦሎምፒክ ውድድር ተሰኝቶ የሚወራለት። እነሆ ዛሬ ከ100 ዓመት በኋላ በ2024 እዛው ፓሪስ ውስጥ የኦሎምፒክ ውድድር እየተከናወነ ይገኛል። በዚህ ውድድር ማለትም እንደ አውሮፓ አቆጣጠር በ1924 በፓሪስ በተከናወነው ውድድር በድምሩ 3000 አትሌቶች ሲሳተፉ ከእነዚህ መሃል 100 የሚሆኑ ሴቶች ነበሩበት። ተወዳዳሪዎቹም ከ44 ሀገራት የተውጣጡ ነበሩ። በዛው ዓመት የመጀመሪያው የ Winter ኦሎምፒክ ውድድርም ተደርጎ ነበር። እንደ አውሮፓ አቆጣጠር በ1925 የዚህ ውድድር አባት የሆኑት የመጀመሪያው የ IOC ወይም የ International ኦሎምፒክ ኮሚቴ ፕሬዚዳንት ኩበርቲን ደከመኝ ልረፍ ብለው ገለል አሉ። ያን ጊዜ የኦሎምፒክ Games ዛሬ ያገኘውን ያህል ዝና ያለው ዋነኛ ዓለም አቀፍ የስፖርት ውድድር ሆኖ ነበር። ከዛ ወዲህም በቃ ይኸው ድፍን ዓለምን የሚንጥ የሚወዘውዝ የድፍን ዓለም ዋና ጉዳይ ሆኗል። ለፈረንሳዩ ፒየር ዲኩበርቲን ምስጋና ይድረሳቸውና። የሀገራችን የኢትዮጵያ የኦሎምፒክስ ተሳትፎ ታሪክ ከሜልቦርን እንደጀመረ ይነገራል። ትዝታውን የነበሩት ያጫውቱናል። የብስክሌት ተወዳዳሪ የነበረው አንጋፋው ገረመው ደንቦባ።
እኔ ኢትዮጵያ ኦሎምፒክ እንድትካፈል ንጉሱን በግንባር ጠይቄ፣ ቀደም ሲል ከአንድ ሁለት ሶስት ጊዜ ከእጃቸው ሽልማቶች ተቀብያለሁ። ደብዳቤ ሰጥቼ፣ ባጭሩ ነው፣ ዝርዝሩ ከነገርኩ ብዙ ነው። ሰጥቼ እሁድ ሰጠው። 3-4 ሳምንት ጠብቄ ነው ያገኘኋቸው መሿለኪያ አጠገብ። አሁን መጨረሻ ተከተልኳቸው። ያው 25 ኪሎ ሜትር ላይ ዱከም ቁልቁለት ከመጀመራችን በፊት እያለፍኩ ሄድኩ። ፖስታ ከኪሴ ውስጥ አድርጌ አውጥቼ፣ ያው የብስክሌት ዩኒፎርም ነው የለበስኩት። ያው ማንም የከለከለኝ የለም። መጨረሻ ፖስታዬን ከፍ አድርጌ ያዝ ንጉሴ ያቆሙልኝ። ጄኔራሉ ወዲያው ወርደው ቀኝ እጄን ይዘው አቀረቡኝ። በእጃቸው መስታወት አውርደው ያን ደብዳቤ ሰጠው። ምንድን ነው አሉኝ። ከዓለም ልካፈል ልወዳደር ነው የምለው። ትችላለህ? አዎን እችላለሁ አሉ። ማለፊያ እያሉ እየሳቁ ግርግሬን፣ ጡንቻዬን፣ ሰውነቴን እያዩኝ ማለፊያ አሉኝ። ጄኔራሉ ማክሰኞ ጠዋት በ3 ሰዓት እልፍኝ አስከልካይ ጽሕፈት ቤት እንድትመጣ ብለው ቀጠሩኝ። አሁን ልብሴን ቀያይሬ፣ ያው ሱፍ 10 ብር ነው ሜትሩ፣ የኢንግላንድ pure፣ ሰፊያችን የታወቀው አቶ ተስፋዬ ዘለለው ነው። ውጭ ክራባት ልጅ ልጅነትማ ልጅ የቀረው። ንጉሱ በ4 ሰዓት ከቤተ መንግስት ይወጣሉ። ወደ ዙፋን ችሎት ገብተው አንድ ሰዓት አስችለው በ5 ሰዓት ሲወጡ ደጀጠኙ በብዛት አለ። በብዛት 2000 3000 በየቀኑ ሐሙስና ማክሰኞ ነው። አሁን ሲወጡ የመጀመሪያ አቅራቢ ሆንኩ እኔ በአንድ ቀን ወዲያው፣ ምክንያቱም የሀገር ጉዳይ ስለሆነ ነው። በኋላ እንደተረዳሁት ግን ንጉሱ ሕይወታቸው ውስጥ የነበረ ጥያቄ ነው የጠየቅኩ። ምክንያቱም በስደት ላይ ያሉ ፈረንሳይ ሀገር በነበረው ኦሎምፒክ የክብር እንግዳ ተመልካች ሆነው ተገኝተዋል። በስደት ወቅት አሁን ጋዜጠኞች መቼ የማይፈነቅሉት ድንጋይ የለም። ታሪክ ደስ ይላቸዋል። ንጉሱን በግንባር ጠየቋቸው። ንጉሥ ሆይ፣ አገሮ ነጻነት ሲመለስ ይህን ስፖርት እንዴት ያዩታል? ሳንውል ሳናድር የዓለም ኦሎምፒክ ማህበርተኛ እንሆናለን ብለው መልስ የሰጡ ስለሆነ እኔ ያንን ከታሪካቸው በኋላ ነው ያገኘሁት እና ያ አይነት ስሜት ስለነበራቸው እኔ ደግሞ ኦሎምፒክ ልካፈል የሚለው ስላቀረብኩ ወዲያውኑ ተፈቀደ። ማክሰኞ ቀን ቀርቤ ትችላለህ? ይችላል። መቻልን በምን አወቅከው? የዓለም ብስክሌተኞች በሰዓት 42 ነው የሚበሩት። እኔም እዚህ ሀገር በሰዓት 42 ኪሎ ሜትር በራለሁ፣ እኩል ናቸው አሉኝ። አየራችን ከባድ ነው ይባላል፣ ፈቅደንልሃል ተባልኩኝ።
የሀገራችን የስፖርት አባት ይድነቃቸው ተሰማ።
እንደ አውሮፓ አቆጣጠር በ56 ዓመተ ምህረት የ International Olympic ኮሚቴ አባል ሆና ታወቀች። ታዲያ ያን ጊዜ የታወቀችው ያቀረብነው ሕግ በነጋሪት ጋዜጣ የወጣውን የኮንፌዴሬሽንን ሕግ ነው እና ገና ታዳጊ ሀገር በመሆናችን IOC ይሄንን ተቀበለን እና የኢትዮጵያ ቡድን ወደ ሜልቡርን እንዲሄድ ተደረገ። በዚያ ጊዜ እነ ማሞ ወልዴ ሄደዋል። ማሞ ወልዴ በ1968 ሜክሲኮ ላይ 12 ዓመት በኋላ ማራቶንን ሲያሸንፍ ከ12 ዓመት በፊት ሜልቡርን የጀመረ ሰው ነው እና የሄዱት እነሱም በ DC-3 ነው፣ እንደኛ የ Air Force DC-3 ታዞላቸው ነው የሄዱት። 8 ቀን ፈጅቶባቸዋል ከአዲስ አበባ ሜልቡርን ለመግባት። እና ያን ጊዜ አሁን ባሼ ፈለቀ የሚባሉ በማራቶን ተካፍለው 2 ሰዓት ከ40 ደቂቃ ገብተዋል እና ወደ 20 30ኛ ቦታ ላይ ነው የደረሱት። በዚያ ጊዜ ጨርሰዋል ውድድሩን። ታዲያ ዝግጅት ምንም ስላልነበረ በውጤት ረገድ ምንም ነገር አልተገኘም። ግን በቢሲክሌት ገረመው ደንቦባ 24ኛ ወጥቷል። ይሄ አንድ የአፍሪካ ስፖርተኛ በቢሲክሌት ውድድር ያገኘው የተሻለ ስፍራ ነው። እስከ ዛሬ ድረስ ይሄንን የፈጸመ ሰው የለም እና የኢትዮጵያ ቢሲክሌተኞች ከዚያ ጊዜ ጀምሮ ታላቅ አክብሮት አላቸው እና ሜልቡርን ላይ ይሄ ሆነ።
Sfila al cospetto dei Dioscuri la straordinaria umanità della maratona.
In the late afternoon of September 10th in Piazza Campidoglio, a new chapter in the history of the marathon is written. Today, the Marathon of Rome is just as much a legend as that of the soldier Philippides, who ran the 42 kilometers from Marathon to Athens and died after gasping out the news of victory. We know that Sergei Popov and his companions have trained according to Zatopek's schedule.
Il belga Van der Driessche, i marocchini Radi e Saudi.
But who is that quiet Ethiopian?
E c'è lo sconosciuto etiope di prima.
Nobody imagines that it is possible to beat Zatopek's time.
Si chiama Abebe Bikila. È scalzo.
A host of men of all nations await the start under the raised hand of Marcus Aurelius.
የሮምን ኦሊምፒክ ስናዘጋጅ ቦክሰሮችም ሯጮችም ቢሲክሌተኞችም ለመላክ ተዘጋጅተን ደብረ ዘይት ካምፕ ገብተው በሚዘጋጁበት ጊዜ ጉዳዩ ሚኒስትሮች ምክር ቤት ይቀርባል። የተጠየቀው ገንዘብ 150,000 ብር ነው እና መንግስት ገንዘብ የለውም እና እንዲሰረዝ የሚል ውሳኔ ይመጣል። ከዚያ በኋላ ደግሞ እንዴት ሜልቡርን ተካፍለን አሁን ሮም ጣሊያን ስታዘጋጅ ብንቀር እንደ ሌላ ትርጉም ይሰጠዋልና አግባብ አይደለም ብለን ብዙ ተሟገትን እኛ። እና በእውነት በኦሊምፒክ ታሪክ ውስጥ አንድ ጊዜ መካፈል ከተጀመረ በኋላ ምን የሚያስቀር ነገር አለ? እንግዲያውስ ቦክስም አንችል፣ አጭር ሩጫም አንችል እና በቢሲክሌትና በረጅም ሩጫ ብቻ ይመረጡና ይሄዱ የሚል ውሳኔ ተሰጠና ከ150,000 ወደ 70,000 ብር ወረደ በጀቱ። ያ ተፈቀደና ደብረ ዘይት ልጆቻችን ሲዘጋጁ ዋሚ ቢራቱና አበበ ቢቂላ ነበሩ በማራቶን የሚወዳደሩ። አበበ እያየለ መጣ። ዋሚ ቢራቱ መቼም ታሪከኛ ሰው ነው። ያን ጊዜ እሁድ እሁድ ቤተ ዘመዶቻቸውን እንዲጠይቁ ሲፈቀድ 2 ብር ይሰጣቸዋል ለአውቶቡስ። እሱ ግን በእግሩ ከደብረ ዘይት ይነሳና አዲስ አበባ ሮጦ ይገባና ሰኞ ሌሊት ጧት ተነስቶ በእግሩ ሮጦ ይገባል። በእሱ ቤት ትርፍ training አድርጎ ኃይል የጨመረ መስሎት ነው። ግን ውድድሩ በተደረሰበት ጊዜ dysentery የደም ተቅማጥ ይዞት ከኦሊምፒክ ሊቀር ቀረ። እድሉ ተበላሸበት። አበበ ቢቂላ የመጨረሻው ሙከራ ሲደረግ 2 ሰዓት ከ21 ሮጠ ማራቶንን። በ2000 ሜትር altitude ላይ የዚህ አይነት ውጤት ያልተጠበቀ ነው። እኛም ጠረጠርን። እንደ ኪሎ ሜትሩን በልክ ለክተነው ይሆን? ሰዓቱን በልክ ተመልክተነው ይሆን? ቢሆንም መቼም ውጤት ነውና ያው ተመርጦ ለመሄድ ቻለ። ታዲያ በዚያ ጊዜ ሜጀር ኒስካነን የእነሱ አሰልጣኝ ሆኖ እንዲሄድ በተመረጠበት ጊዜ ከኢትዮጵያ የስፖርት መምህራን ጋር ከፍተኛ ጦርነት ተደረገ። ፈረንጅ ሂድ አይሂድ በሚለው ላይ። ቢሆንም የሰውየውን አገልግሎት በማመን እንዲሄድ ተደረገ። ሮም ከደረስን በኋላ የ800 ሜትር አንድ ሯጭ ነበረን። በእውነት ጥሩ ውጤት አመጣ። ጥሩ ውጤት ስል እንዲያው ለ semi final ድረስ መድረስ። በቢሲክሌት ግን ገረመው ደንበባ ከፍተኛ ተስፋ የተጣለበት ለመጨረሻው ሶስት ዙር ሲቀረው ወደቀና clavicle ኡ እዚህ የትከሻው አጥንት ተሰበረ። የቀሩትም ውድድሩን መጨረስ አልቻሉም።
እንግዲህ ያለን ተስፋ ያው ማራቶን ነው። በ10,000 ሜትር መርዓዊ ገብሩ ነበር የገባው። ከሩጫው ፍጥነት የተነሳ አንድ ሶስት አራት ዙር ሲቀረው ወድቆ በቃሬዛ ወጣ። በ long distance ም ገና ያለ training ምንም ነገር እንደማይደረግ፣ የደጋ ሰዎች ስለሆን እንደ ሁላችንም ሯጭ ነን ብለን እንዳናምን ህዝብ ቢያውቀው ጥሩ ነው ብዬ ነው። እንግዲህ በዛ ጊዜ የቀረን ተስፋ የማራቶኑ ነበረ። በማራቶኑ በዚያ በሮማ ለተሰበሰቡት ጋዜጠኞች እንዲህ interview ም ሲያደርጉ አበበ ቢቂላ በ2000 ሜትር ላይ በ2000 ሜትር altitude 2 ሰዓት ከ21 መግባቱን ስንነግራቸው አይ በደንብ ለክታችሁታል ኪሎ ሜትሩን ወይ ሰዓቱን በደንብ ይዛችሁታል እያሉ አንድም ሰው ሊያምነን አልፈለገም። እና ስንሄድ አቴንም አድረን ነበረ። የግሪክ ጋዜጠኞችም ጠይቀውን ይሄንኑ ብንነግራቸው ጨርሰው ሊያምኑ አልቻሉ። ከዚያ የማራቶኑ ውድድር ሲጀመር ትዝ እንደሚለኝ ሮማ አንድ ኮረብታ አለች። ከዛ ከኮረብታ ላይ ዳስ ተሰርቷል፣ ተጥሏል። እንደ በቆርቆሮ የተሰራ ዳስ ነው። አትሌቶቹ የሚዘጋጁበት ነው። ለእያንዳንዱ አትሌት አንድ የብረት አልጋና ፍራሽ አለው ተዘርግቶ የሚታሽበት ምንም። ታዲያ እዚያ ስንደርስ አበበ ቢቂላና አበበ ዋቅጅራ ነበሩ የእኛ ተወዳዳሪዎች እና ሐኪም የለም፣ ወጌሻ የለንም እና በእጃቸው ቪክስ ፖማድ ቅባት ይዘው በገዛ እጃቸው ጭናቸውን እነሱ ሲዳብሱ ሌላው በሰባት በስምንት ወጌሻና ሐኪም ተከቦ ይታሻል። በተለይ ራዲ የሚባለው ከአበበ ቢቂላ ጋር ሁለተኛ ሆኖ የወጣው ሞሮኮ የነበሩት ሐኪሞችና የነበሩት አጃቢዎች ይሄ ነው አይባልም። እኔም እንዲያው ካሜራ ይዤ መቼም የሚሆነውን ውጤት እንሰማለን ነው ይቻል እንዲያው እስከ 10ኛ ቢወጣልን አበበ ቢቂላ ታላቅ እድል ነው ብለን ነበር የምንገምተው። ከዚያ ወደ መሮጫው ስፍራ መነሻው ስፍራ ሲወርዱ ኮረብታዋን ቁልቁል አበበ ቢቂላም አበበ ዋቅጅራም ባዶ እግራቸውን ናቸው። ሁለቱም ነው በጣም ቀጭን ናቸው በጣም። እና እያን ሁሉም እንዲህ ብሎ የማይገረም የለም፣ የማያይ የማይገረም የለም። በተለይ ባዶ እግራቸው መሆናቸው በጣም ደንቆታል። ደግሞ በዚች በቀይ ቁምጣቸው ስር ነጯ የውስጥ ቁምጣቸው ትታያለች። ትዝ ይለኛል። እንዲያው የስፌቱም አይነት ሁሉ በጣም አከራካሪ ነው። እኛማ ቢቻል ይሄ የጂምናስቲክ መስሪያ ጫማ አለች አይደል እንደ ላስቲክ፣ እሷንም ጭምር ብለን ነበር። የለም እንዲያው እግሬ መሬቱ ካልተሰማው ደስ አይለኝም አለ። በዚህ ምክንያት በዚህ ተሰለፉ። ታዲያ ሲነሱ ስም ሲጠሩ የተነሺዎችን የአበበ ቢቂላ ስም አልተጠራም እና ያንን መዝጋቢውን ለምን አልጠራኸውም ስለው 11 ቁጥር ጠርቼው አልመለሰልኝም አለ። ኋላ ነገርኩትና ምልክት አደረገ። ታዲያ ስናስበው ምናልባት ያን ጊዜ መነሳቱ ምልክት ባይደረግ አሸንፎም ቢገባ አላግባብ ነው ብለው disqualify ሊያደርጉት ይችሉ ነበር የሚልም እንደ በእውነት እስካሁን ሳስበው ይዘገንነኛል። ከዚያ በኋላ ውድድሩ ተነሳ፣ ሄዱ። እኛም ወደ መነሻ ወደ መድረሻው ስፍራ ብዙ እየተጠራጠርን ሄድን። ታዲያ በየጊዜው በየአምስቱ ኪሎ ሜትር የደረሱበትን ይነግራሉ እና አንደኛው ፕሮግራም ላይ ስናዳምጥ በሬዲዮ 25ኛው ኪሎ ሜትርን አልፈዋል። አንደኛ ራዲ የሞሮኮ፣ ሁለተኛ ኢትዮጵያዊው ቢቂላ ይከተላል በ1 ሜትር። የመስኮቡ ፖፖቭ የሚባል በጣም በጣም favorite የተባለው 3 ደቂቃ ወደ ኋላ ቀርቶ ይከተላል። ሌሎቹ 4 ደቂቃ 5 ደቂቃ። እንዴ ይሄማ ብናጣ ብናጣ የብር ሜዳሊያ ልናገኝ አይደለም ወይ ብለን እንዲያው በዚያ በቃጠሎ የሮማ ሙቀት ኮታችንን አውልቀን የነበርነው ሁሉ መልሰን ለበስነው። ይሄ ኢትዮጵያ የሚለውን ምልክት እንዲታይልን የመፈለግ አይነትም ነገር አለ እና ከዚያ ደግሞ ሲል 35ኛ ኪሎ ሜትር ላይ እንዲሁ እንደተከታተሉ 40 ኪሎ ሜትር የሮማ ሳን ሴባስቲያኖስ የሚባለውን በር ሲያልፉ አበበ ቢቂላ ይመራል እና 18 ሰከንድ ያህል ወስዶበታል። 20 ሰከንድ፣ 30 ሰከንድ እያለ መጨረሻ 53 ሰከንድ ጥሎት መጣ። ይኸው ደረሰ እያለ ሲናገር እዚያ የሮማ ቅስት የቆስጠንጢኖስ ቅስት አጠገብ ነው መድረሻው። መብራት የለም፣ torch ነው። ይሄ torch ችቦ በሺህ የሚቆጠር ወታደር ችቦ ይዞ ነው የቆመው። በእነሱ መሀል እንደው ሲደርስ በእውነት እንደ ታሪክና እንደ ህልም እኔ ምናልባት በህይወቴ ውስጥ እንደዚህ አንድ ቀን ደስ ብሎኝ የሚያውቅ አይመስለኝም። በማንኛቸውም ጊዜ ቢሆን ያልታሰበ ነገር አሸንፎ ገባ።
በጣም ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ።
በ52 ዓመተ ምህረት የጦር ኃይሎች ተወዳደርን። በዛው እኔ አንደኛ ሲሆን እሱ ሁለተኛ ሆነ። አበበ ለኦሎምፒክ አሁንም ተወዳደርን። የጦር ኃይሎች አሁንም እኔ አንደኛ ሲሆን በ10,000ም አንደኛ ሆንኩት፣ በማራቶን አንደኛ ሆንኩት። አሁንም ለኦሎምፒክ ተመረጥ። በዛ ዓመተ ምህረት ወደዛ ወደ ኦሎምፒክ ወደ ሮም ተመርጠን ደብረ ዘይት ገባን። ደብረ ዘይት ስንገባ እዛ ልምምዱ ስናደርግ ስናደርግ እሱ አንደኛ ሆነ፣ እኔ ሁለተኛ ሆንኩት። ከኦሎምፒክ አሁን እንዲመረጥ ተደረገ። አሁን የመጨረሻ ምርጫ ቀን ወደዛ ወደ ኦሎምፒክ 6 ቀን ሲቀር ጃኖ ፊት ቀርቤ ሁሉም የድርሻ የሥራ ድርሻችን ካወቅን በኋላ እግዚአብሔር ይቅናችሁ፣ ኃይሉ እግዚአብሔር ይጨምርን ብለው እሳቸው መርቆን ወደ ደብረ ዘይት ከሄድን የመጨረሻ ውድድር ቅዳሜ ሲሆን አርብ ወደ ቅዳሜ ጠዋት 19 ቦታ በጉንጅ ወጣኝ። እኔ ሳልወዳደር ቀራ። የእሱ ተወዳደረው አንደኛ ሆናው። በዛ ምክንያትን እድሉ ከሸፈ። አበባም ሄዳ ጥሩ ውጤት ላይ ወደቀው። አበባ እንዲያሸነፈው ስንት ዓመት ነው ሻምፒዮናው ያዝክ ተብሎ ጋዜጠኞቹ ሲጠይቁት ሻምፒዮና ታሞ ነው ቀራው፣ እኔ ለሱ አልደርስም ብሎ መግለጫ ሰጠው። ኢትዮጵያ አንደኛ ደብቀው ሁለተኛ ላከች የሚባለው የባህር መዝገብ ላይ ሰፈሩት።
አንጋፋው አትሌት ዋሚ ቢራቱ አበበ ቢቂላ በቶኪዮም ሰዓት በማሻሻል ድሉን ደግሞት ነበር።
በጣም ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ።